ይስጥልን ተመልካቾቻችን፣ ሰብለ ወንጌል አሰፋ ነኝ ከአዲስ አበባ ኢትዮጵያ። ሁሌም እንግዲህ በዚህ ሰዓት ወደ እናንተ አዳዲስ ትኩስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። ብርሃን ቲቪ መቀመጫውን ካናዳ ቶሮንቶ አድርጎ አዲስ አበባ ውስጥና በተለያዩ አካባቢዎች ባሉት ሪፖርተሮቹ አማካኝነት ደግሞ የተለያዩ መረጃዎችን በየዕለቱ ወደ እናንተ ያደርሳል። ሁሌም እንደምንላችሁ ብርሃን ቲቪ ትኩስ፣ ትክክለኛ፣ ወቅታዊ፣ ሚዛናዊ የሆነ መረጃን ብቻ ነው ወደ እናንተ የሚያደርሰው። እነዚህን ትክክለኛና እውነተኛ መረጃዎችን ከፈለጉ ብርሃን ቲቪን like፣ share እና subscribe በማድረግ የእኛ ቤተሰብ ቢሆኑ በየዕለቱ እነዚህን መረጃዎች ያደርሰውታል ማለት ነው። ከዚህም ባሻገር ደግሞ ከእናንተም የሚመጡ ሀሳብ፣ አስተያየትና ጥቆማዎችን መልሰን ወደ እናንተ በማድረስ ትክክለኛውንና ወቅታዊ መረጃውን ወደ እናንተ እናደርሳለን ማለት ነው። ተመልካቾቻችን አሁንም ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። አሁን ወደ ዕለቱ ዋና ዋና መረጃዎች በእኔ በኩል ያሉትን አደርሳለሁ። እንዲሁም ደግሞ ቀደም ሲል በባልደረባዊ በኩል የነበሩ መረጃዎች ወደ እናንተ ደርሰው ነበረ። እንድትከታተሉን ግብዣችን ነው። 4 ኪሎ አካባቢ በሚገኘው የጠቅላይ ቤተ ክህነት ንብረት ግምጃ ቤት ውስጥ በሕዝብ ጥቆማና ፖሊስ ባደረገው ብርበራ ከ1800 በላይ ጥይቶች እንደተያዙ የአዲስ አበባ ፖሊስ መግለጹ ይታወሳል። ፖሊስ ስለ ጉዳዩ ዛሬ ባሰራጨው መልእክት የጸጥታ አካላት ከሕዝብ ጋር በመተባበር እያከናወኑ የሚገኙትን ውጤታማ ተግባር ለማጣጣልና ትክክለኛውን መረጃ ከእውነት ሰውረው የራሳቸውን ድብቅ አጀንዳ ለማሳካት የሚንቀሳቀሱ አንዳንድ ኃላፊነት የጎደላቸው ግለሰቦች በማህበራዊ ሚዲያ ላይ ውሸቶችና ሌሎች ተገቢነት የሌላቸውን ወሬዎች እያሰራጩ ይገኛሉ ብሏል። መንግስታዊም ሆኑ መንግስታዊ ያልሆኑ ተቋማት ለሚመለከተው አካል በማሳወቅ የተቋማቸውን ደህንነት ለመጠበቅ ጦር መሳሪያ እንዲጠቀሙ ሊፈቀድላቸው እንደሚችል ፖሊስ ገልጿል። ነገር ግን በጠቅላይ ቤተ ክህነት የንብረት ግምጃ ቤት ውስጥ ከተገኙት ጥይቶች መካከል 1300 በላይ የሚሆኑት የቡድን መሳሪያ የሆኑ የብሬን ጥይቶች መሆናቸውንና እነዚህ ጥይቶች ሊገኙ የሚገባው በጸጥታው ተቋማት እጅ ብቻ በመሆኑም ባሻገር ለተቋማት ጥበቃ አገልግሎት በፍጹም የማይፈቀዱ ናቸው ብሏል። ይህንን በምርመራ ለማጣራትና ለማረጋገጥ ፖሊስ የወሰደው እርምጃ ማጣጣልና ህብረተሰቡ በጸጥታ ስራ ላይ እያደረገ የሚገኘውን ተሳትፎ ዋጋ ማሳጣት አግባብ የለውም ብሏል ፖሊስ። በወቅቱ በቁጥጥር ስር የዋለው የንብረት ግምጃ ቤቱ ሰራተኛ የክላሽንኮቭ ጥይቶች ናቸው ተብሎ በመዝገብ ፈርሞ እንደተረከበ ለፖሊስ ቃሉን መስጠቱ ተገልጿል። በብርበራ ወቅት የተቀረጸውን ምስል ፖሊስ ለህዝቡ አሰራጭቷል። ቪዲዮውን ያሰራጨው እውነትን ክደው የሐሰት ወሬ እየፈበረኩ ህዝቡን ለማደናገር የሚፈልጉ አካላትን ሴራ ለማጋለጥ ነው ብሏል። በቦረና ዞን የተከሰተው ድርቅ ወደ ምስራቅ ባሌ ዞን እየተስፋፋ ነው። የኦሮሚያ አደጋ ስጋትና የተነሺዎች ልማት ኮሚሽን። በቦረና ዞን የተከሰተው ድርቅ ወደ ምስራቅ ባሌ ዞን እየተስፋፋ በመሆኑ ቀጣይነት ያለው ድጋፍ እንደሚያስፈልግ የኦሮሚያ አደጋ ስጋትና የተነሺዎች ልማት ኮሚሽን አስታወቀ። የኦሮሚያ አደጋ ስጋትና ተነሺዎች ልማት ኮሚሽን ምክትል ኮሚሽነር ገረመ ኦሊቃ ለኤፒ በሰጡት ቃል ቶሎ መፍትሄ ካልተበጀለት በስተቀር በቦረና ዞን የተከሰተው ድርቅ በተመሳሳይ ሁኔታ ወደ ምስራቅ ባሌ ዞንና ሌሎች ኦሮሚያ ዞኖች እየተስፋፋ ነው። በቦረና ዞን የተከሰተው ድርቅ በመንግስት፣ በባለ ሀብቱና በህብረተሰቡ በተደረገው ጥረት በሰው ሕይወት ላይ ጉዳት ሳያደርስ መከላከል ተችሏል ብሏል። እንደ ምክትል ኮሚሽነሩ ገለጻ ምዕራብና ምስራቅ ጉጂ፣ ምዕራብ ሐረርጌና ምስራቅ ባሌ ዞኖች በቅርቡ ድርቅ ከታየባቸው አካባቢዎች ውስጥ ይጠቀሳሉ። ችግሩን ለመፍታት የክልሉና ፌዴራል መንግስት ባለሀብቱና ህብረተሰቡ በተለመደ መልኩ ርብርብ እያደረጉ ይገኛሉ። የምግብና ውሃ ችግርን ለመቅረፍ 25330 ኩንታል እህልና 38 ቦቴዎች በማቅረብ ችግሩን ለመቀነስ ጥረት እየተደረገ ነው። የክልሉ መንግስት ችግሩን ለመቅረፍ ከያዘው 100 ሚሊዮን ብር በተጨማሪ ድርቁ በተስፋፋባቸው አካባቢዎች ለምግብና ውሃ አቅርቦት የሚውል ተጨማሪ በጀት መመደቡን ተናግረዋል። ችግሩ ሰፊና ውስብስብ በመሆኑ በመንግስት ብቻ የሚፈታ ባለመሆኑ ሌሎች አካላትም ድጋፋቸውን እንዲያጠናክሩ ጥሪ ቀርቧል። ህወሓትና ሸኔ በአዲስ አበባ አቅደውት የነበረው የጥፋት ሴራ መክሸፉ ተገለጸ። የአስቸኳይ ጊዜ አዋጁ ተግባራዊ ከተደረገበት ጊዜ ጀምሮ ፖሊስ ከህብረተሰቡ ጋር በመሆን በርካታ የወንጀል ምርመራ ተግባር መከናወኑን በፌዴራል ፖሊስ የወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴና የአዲስ አበባ ፖሊስ ኮሚሽን ወንጀልና ትራፊክ አደጋ ምርመራ ዘርፍ ምክትል ኮሚሽነር ሐሰን ነጋሽ በጋራ በሰጡት መግለጫ አብራርተዋል። በመግለጫውም ህወሓትና ሸኔ በአዲስ አበባና ዙሪያዋ ደግሰውት የነበረው የጥፋት ሴራ መክሸፉን አስታውቀዋል።
ለቡድኑ የጥፋት ተልዕኮ ማስፈጸሚያ ሊውሉ የነበሩ የቡድኑ ነፍስ ወከፍ መሳሪያ በቁጥጥር ስር ውሏል። በሀገሪቱ ዋና ከተሞች የተለያዩ ሁከትና የሽብር አመፅ በማነሳሳት ኢትዮጵያን ለማፍረስ የሚደረገው ጥረት ከሽፏል ተብሏል። በተለይም በቤኒሻንጉልና ጋምቤላ የአሸባሪው ተላላኪዎች እስከ ጦር መሳሪያቸው በቁጥጥር ስር ውለዋል። አንዳንድ ስነ ምግባር የጎደላቸው የጸጥታ ኃይሎች ከ3000 እስከ 50 ሺህ ብር እጅ መንሻ በመጠየቅ ከአጥፊዎች ጋር ተባባሪ የነበሩ በሀገር ወዳድ የጸጥታ አካላት ጥቆማ በቁጥጥር ስር ውለዋል። በአዲስ አበባ ከተማ ሐሰተኛ ሰነዶችን ሲያዘጋጁ የነበሩ አምስት ግለሰቦች በቁጥጥር ስር ዋሉ። በአዲስ አበባ ከተማ ልደታ ክፍለ ከተማ ቀበሌ 10 በተደረገ ድንገተኛ ፍተሻ በሕገ ወጥ መንገድ የሐሰተኛ ሰነድ ስራ ላይ ተሰማርተው የነበሩ አምስት ግለሰቦች በቁጥጥር ስር መዋላቸው ተገለጸ። በቁጥጥር ስር የዋሉት ተጠርጣሪዎች በልደታ ክፍለ ከተማ ረቡዕ ምሽት በተደረገ ድንገተኛ ፍተሻ ሲያዘጋጁት ከነበረው ሐሰተኛ ሰነድ ጋር ተይዘዋል ሲል ፖሊስ ገልጿል። በቁጥጥር ስር የዋሉት ተጠርጣሪዎች ገዛኸኝ ፈይሳ፣ ቴዎድሮስ ታደሰ፣ ጥበበ ስላሴ፣ ደረጃ አለምነው እና ቴዎድሮስ ገብረ ማርያም የሚባሉ ግለሰቦች ናቸው። የአዲስ አበባ ከተማ ፖሊስ ከሰሞኑ በመዲናዋ ከሌሎች የጸጥታ ዘርፎች ጋር በመሆን ባደረገው ከፍተኛ ፍተሻ በርካታ የወንጀል ተግባራትን የፈጸሙ ሰዎችን በቁጥጥር ስር እየዋለ ነው። ከሰሞኑ የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ከብሔራዊ መረጃ ደህንነት አገልግሎት፣ ከፌዴራል ፖሊስና ከህብረተሰቡ ጋር በመቀናጀት በክፍለ ከተማ ወረዳ 1 ልዩ ቦታው አሜሪካን ግቢ ተብሎ በሚጠራው አካባቢ አንድ ግለሰብ ላስቲክ ወጥሮ በሚኖርበት ቤት ውስጥ በተደረገ ብርበራ ሐሰተኛ ሰነዶች በቁጥጥር ስር ውለዋል። ተጠርጣሪው ግለሰብ የሽብር ቡድኖችን እኩይ ዓላማ ለማስፈጸምና ለሰርጎ ገቦች ሽፋን ምቹ ሁኔታን ለመፍጠር በማሰብና ህገወጥ ተግባራት እንዲስፋፋ ተባባሪ በመሆን ድርጊቱን በድብቅ ሲፈጽም እንደቆየ ከክፍለ ከተማው ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርምር ክትትል ዳይሬክቶሬት የተገኘው መረጃ ያመለክታል። በየካ ክፍለ ከተማ ፈረንሳይ አካባቢ በርካታ አደንዛዥ እጽ፣ የጦር መሳሪያና ሌሎች ቁሳቁሶች ተያዙ። በየካ ክፍለ ከተማ የፈረንሳይ አካባቢ ፖሊስ ጣቢያ ባደረገው ፍተሻ በርካታ አደንዛዥ እጽና የአሸባሪውን መልእክት የያዙ በራሪ ወረቀቶች፣ ቲሸርቶችና የጦር መሳሪያዎች እንዲሁም በርከት ያሉ የጸጥታ ኃይል አልባሳት መያዙ ተገለጸ። የአስቸኳይ ጊዜ አዋጁን መሰረት ባደረገ ፍተሻና ብርበራ በተለያዩ ክፍለ ከተሞች የተለያዩ ውጤቶች እየተመዘገቡ ይገኛል። ህዳር 7 ቀን 2014 በየካ ክፍለ ከተማ ፈረንሳይ ለጋሲዮን አካባቢ ፖሊስ ጣቢያ በአራት ወረዳዎች ውስጥ በ15 ቤቶች ላይ በተደረገ ፍተሻ አንድ ሳጥን ሐሺሽ፣ ለሽብር ተግባር ቀስቃሽ የሆኑ በራሪ ወረቀቶች፣ የትህነግን ተግባር የሚያስተጋቡ ቲሸርቶች፣ የተለያዩ የጦር መሳሪያዎች፣ የተለያዩ የጸጥታ ኃይሎች አልባሳትና መድኃኒቶች መያዙን የፈረንሳይ ለጋሲዮን አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ፍቃዱ ጽጌ ገልጸዋል። የፈረንሳይ ለጋሲዮን አካባቢ ፖሊስ ከህብረተሰቡ በሚደርስ ጥቆማና መረጃ መሰረት ከተለያዩ አጋር አካላት ጋር በመሆን በተደረገ ፍተሻ በአንድ ግለሰብ ቤት ላይ ብቻ በርከት ያሉ የታሸገና የተተከለ ካናቢስ የተባለ አስደንዛዥ እጽ የተያዘ ሲሆን ግለሰቡም እንደሚጠቀምና እንደሚያከፋፍል ዋና ኢንጂነር ፍቃዱ ጽጌ ገልጸዋል። አያይዘውም እንደገለጹት የተለያዩ አይነት የጦር መሳሪያዎች ቦምብን ጨምሮ በፍተሻው እንደተያዙ ዋና ኢንስፔክተሩ ተናግረዋል። ለዛሬ የነበሩን ለብርሃን ቴሌቪዥን ዋና ዋና መረጃዎች እነዚህን ይመስሉ ነበር። እንግዲህ በየዕለቱ ወደ እናንተ እነዚህ መረጃዎች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። በሌላ ጊዜ በተመሳሳይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።